ሰላም ሰላም ቤተሰብ እንደምን አላችሁ? ከኔ ጋር ሁሉም ሰላም ነው። በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ በድጋሚ መጥቻለሁ። ቤተሰብ እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም፣ ከኔ ጋር ሁሉም ሰላም ነው። ጠፍቻለሁ። ከስንት አንድ ቀን ብቅ እያልኩ ነው ያለሁት። እንደምታውቁት እንግዲህ ማዳም ቤት ሆናችሁ እንደፈለግን ለመስራት አይመችም። ላለመጥፋት ያክል ነው አንዳንዴ ብቅ የምለው ማለት ነው። አንዳንድ ጊዜ ቤተሰቦቻችን ምን አለ መሰላችሁ ቤተሰብ ስለ social media አሁን ላይ የሚደረገው ነገር በጣም ከባህላችን የወጣ በቃ የእውነት የኢትዮጵያነታችን ማንነታችን የማይገልጽ ነገር ነው እያየን ያለ ነው። እንደምታውቁት ሩታና አብርሽ ከአንድ አመት በፊት ጀምረው በቃ እውነት ለመናገር ከሆነ በቃ በጣም የሚያስጠላ ቪዲዮ በቃ ማለት የሌለብን ነገር እስከዚህን ያክል ወርደን ብር ብለን ማንነታችን እኔም ብቻ አይደለም ማክበር ያለብኝ ሙሉ በሴትነት የሴቶችን ማክበር አለብኝ። የሴቶችን ባህሪ ነው እንጂ መተወን ያለብን ለስራ እንኳን ብናደርገው ግን መደረግ የሌለበትን ነገር ለምንድን ነው social media ላይ ይሄን ያክል ወተን የምንሰራው ብዬ አስባለሁ። እውነት ለመናገር ከሆነ ሩታ በዚህ መንገድ ባትመጪ፣ በዚህ መንገድ ባትሰሪ ይሄ እኔ ደስ ይለኛል በራሴ። ብዙ በጣም መልካም ሴት፣ በጣም መልካም እናት፣ በጣም ብዙ እህት ወንድሞች አሉን። እውነት ለመናገር ከሆነ የጥንካሬያቸውን ጥግ ማንነታቸው እንዴት ራሳቸውን እንደሚያስከብሩና እንዴት መኖር እንዳለባቸው በዛ በኩል ብታወንልን ደስ ይለኛል ብዬ አስባለሁ። እውነት ለመናገር ሁልጊዜ አብርሽ እንደዚህ አድርጎኝ ባህሪ በድሎኝ በቃ ተመሳሳይ ሁልጊዜ እንዳለቀሽ፣ ሁልጊዜ እሱን እንደወቀሽ፣ ሁልጊዜ እሱን ሰው እንዲጠለው የምታደርጊው ነገር በጣም ነው የሚያስጠላው። እውነት ለመናገር ከሆነ ማለት ነው በጣም ያስጠላል። ከአሁን በፊት እንግዲህ በጣም ብዙ ፍቅር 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 እየተጫወታችሁ ነው እስከዛሬ የቆያችሁት። ነገር ግን ደግሞ አሁን በመሀላችሁ በሰው ወሬ እየሰማሽ እንደዚህን ያክል ባልሽን ወቀሳ ማቅረብሽ መልካም ነው ብዬ አላስብም። እውነት ለመናገር ከሆነ አንድ ሰው መለየት ካለበት የመለያየቱን እንኳን ጥሩ ነገሩን ብትሰሩልን እሺ መልካም ነው ብለን እናስባለን። ገብቷችኋል አለ አይደለ? ግን እናንተ በቃ አብርሽን ትወጂዋለሽ፣ ግን የምትመጭበት መንገድ እሱን ለመጣረቅ በጣም የሚያስጠላ መንገድ ነው የምትሄጅበት። ሰው መጀመሪያ ማንነት ራስሽን ማስከበር እሱንም መጠበቅ ይኖርብሽ ይገባል። ባልሽ አንቺን መጠበቅ አለበት፣ አንቺ ደግሞ እሱን መጠበቅ አለብሽ። የሰው ወሬ ዛሬ የሆነ ሰው አብርሽ ልጅ አለው ብለው ሲመጡ ልጅ አለ ብለሽ ትመጫለሽ። ነገ ደግሞ ሌላ ሴት ጋር ደግሞ አብርሽን አፍቅሬ ያለው ብላ ብትመጣ እንደዛ ታይዋለሽ ማለት ነው። መጀመሪያ መተማመን በቃ ይሄ ያለፈ ህይወት እስከ ዛሬ የነበረው ነገር አሁን ላላችሁበት ህይወታችሁ ሊበጠብጥ አይገባም። ያንቺም ስላልወጣ እንጂ ማንም ሰው የድሮ ማንነት ሊኖረው ይገባል አይደል እንዴ? ስለዚህ የሰውን ወሬ ባትሰሚ፣ አብርሽ እንደሚወድሽ እንደሚያከብርሽ ነው እንግዲህ social media ላይ የምናየው። ነገር ግን ደግሞ በውስጣችሁ ሰው ፍጹም አይደለም። መጋጨት ሊኖር ይችላል፣ መጣላት አለ፣ መኮራረፍ፣ ብዙ ነገሮች ሊኖሩ ይችላሉ። ግን እነሱን ደግሞ አብልጠሽ ማየት የለብሽም። የሰው ልጅ መልካምን ጎኑን ማየት አለብሽ እንጂ ትንሽ ደካማ ጎኑን ካየሽ በጣም ከባድ ነው ብዬ አስባለሁ። እና በዚህ መንገድ ባትሰሪ በጣም ያስጠላል። እርጉዝ ከሆንሽ ስለ በቃ እርጉዝ ከሆንሽ እርጉዝ ሆነሽ እንደ እርጉዝ እንደ እናት እንደ ነፍሰ ጡር ሆነሽ ብትሰሪ መልካም ደስ ይለኛል። ግን እንደዚህ ራቁትሽን ሆነሽ እንደዚህ እየሆንሽ እሱን ማማት በጣም ሰው ማማት እኮ በጣም የሚያስጠላ ነገር ነው። እንደዚህ ይሄ እስከዚህን ድረስ አጥፍቻለሁ አለ ይቅርታ ጠየቀ ኻላስ ከዚህ በላይ ምን እንድትይ ነው የምትፈልጊው? ነው ቤተሰብ ብዙዎቻችሁ አሁን ላይ ሩታ የምታደርገው ነገር ተገቢ አይደለም። እውነት ለመናገር ከሆነ comment ኡ ምኑም ይቅርታ ጠይቋል። ስለዚህ ይቅርታውን ተቀብለሽ የምትስማሙበትን መንገድ መምረጥ ነው እንጂ መለየት ፈልጋለሁ ከአንተ ጋር መኖር አልፈልግም። ታዲያ ለምን ታገኘዋለሽ? አሁን በበቀደሙ ይዘሽ የመጣሻቸው ልጆች እንግዲህ የሀብት ክፍፍል አሁን እኮ የምትከፋፈዩ ነገር የለም። ይሄ እኮ የትዳር ጉዳይ አሁን ለአሁን አስቀምጠሽ የምታነሽው እቃ እኮ አይደለም። በብዙ መንገድ ነው ስትገቡ በቀላል መንገድ ልንገባበት እንችላለን። ስንወጣ ደግሞ እኮ ነገሮች ሁሉ ቀላል አይደሉም። በዚህ መንገድ ትናንት አሞ እንደዛ ሆኖ በበቀደም እንደዛ ቪዲዮ መስራትሽ በጣም የሚያስጠላ ቪዲዮ ነበረ። ትናንትና ደግሞ እንግዲህ ጋሻ ያስታረቀ፣ አንቺ ደግሞ ለራስሽ መኖር ያለብሽ ራስሽ ነሽ። ቤተሰብ አትይ ስላለሽ ቤተሰብሽ አመት አያኖርሽም። ማንም ሰው ሁላችንም እንጋጫለን ከቤተሰብ፣ ከእናት፣ ከአባት፣ ከምንም ገብቷችኋል። ግን ነጻነት የሚሰማሽ ለአንቺ ምቾት የሚሰማሽ በዚህን ሰዓት አብርሽ ጋር ስትሆኝ ነው። የእውነት አብርሽ ጋር ስትሆኝ ነው የሚሰማሽ ብዬ አስባለሁ እንጂ ቤተሰብ ጋር ሆነሽ እርጉዝ ሆነሽ በጣም ከባድ ነው። ሁለተኛ ነገር ደግሞ ቪዲዮ ዛሬ የሚጠፋ ነገር አይደለም። አንዴ ከተለቀቀ ዛሬ ታይቶ ብቻ የሚያበቃ ነገር አይደለም። ዛሬ ያሰራሻት ስራ፣ እንደዚህ ያደረሻት ስራ ነገ ከነገ ወዲያ ማንነትሽን እንድትጠሊ፣ የእውነት ነው የምልሽ፣ ማንነትሽን ሰው እንዲጠላሽ፣ የሴቶችን ያንቺን ብቻ አይደለም የሴቶችን ክብር ሁሉ እየነካሽ ነው ያለሽ እውነት ለመናገር ከሆነ። ምክንያቱም አንዲት ሴት ልጅ እርጉዝ ሆና ሌላ ወንድ ጋር ሄዳ አትንጠለጠልም እና ሴትነቷን አክብራ እግዚአብሔር የሰጣትን ልጅ ማክበር አለባት እንጂ በማንም እየተልከሰከሰች ክብር፣ እርጉዝነት እኮ በጣም ክብር ነው። የእውነት ማንኛውም ትዳርም ክቡር ነው። በዛ ላይ ደግሞ እግዚአብሔር በልጅ ባርኮሽ፣ አንቺ ግን ሌላ ወንድ ጋር መሄድሽ ይሄ ማንም ሴት የማተገብረው ተግባር ነው የምታደርገውና እውነት ለመናገር ከሆነ ነገ አንቺን ከሰው ዘንድ የሚያስጠቁርሽን ነገር ባትሰሪ መልካም ነው ብዬ አስባለሁ። ገና ወጣት ነሽ፣ ብዙ ነገር ለወደፊት ይገጥምሻል። የዛሬ ቪዲዮ ነገ አይጠፋም እና መልካሙን ነገር ብታደርጊ ከእንደዚህ አይነት ስራ ብትወጪ መልካም ነው ብዬ አስባለሁ። እውነት ለመናገር ከሆነ ማለት ነው። ቤተሰብ ይሄ እንግዲህ የኔ አስተሳሰብ ነው፣ የኔ አስተያየት ነው፣ የግሌ ነው። Social media እስከሆነ ድረስ እንግዲህ እኛ ብዙ ተመልካች ባይኖረንም እይታ ባይኖረንም የራሳችን የተሰማንን ሀሳብ እንገልጻለን ማለት ነው። እና ለዛ ነው ቤተሰቦቼ ይህንን ማለት የፈለግኩት። አብዛኛው ሰው አሁን ላይ የምታደርገው ነገር የሩታ ሁሉንም ሰው ቅር አያሰኝም፣ ጥሩ አይደለም። በሴትነትሽ መከበር አለብሽ። በባልሽ በኩል ደግሞ ባልሽን ማክበር አለብሽ። አዎ ባልሽ ነው። አንቺ መቆጣት መናገር ግድ ነው። አንቺም እንደዛውና ስናጠፋ ሁላችንም ተመካክረን ነገሮችን ለመፍታት ነው እንጂ የእሱ አብርሽ የሚናገረው ለአንቺ ተደማጭ አይደለም። አንቺ ስለምታወሪ፣ በቀጥታ ስለምትናገሪ፣ አቅለስልሰሽ ጨማምሬ ስለምታወሪ የኔ ብቻ ይደመጥልኝ ማለት የለብሽም። ወንድ ልጅ አብራርቶ መናገር አይችልም። በቃ አንዱን ቃል ከተናገረ አንቺ አስሩን ቃል ስለምትናገሪ አብርሽ እንዲጠላ ማድረግ የለብሽም። እውነት ለመናገር ከሆነ ይሄ ደግሞ አብርሽ ዛሬ ከሴት ጋር ተኝቶ አይደለም ይሄ ነገር እያደረገ ያለው። የጸባችሁ መንስኤ የድሮ ማንነቱ ነው። በቃ ጓደኛሞች ነበሩ። በአሁን ሰዓት እሷ ለመፈመስ ብላ የመጣችው ነገር ነው። ስለዚህ አሁን አንቺ ማድረግ ያለብሽ አምኖሽ ተቀብሎሽ ወዶሽ አንቺ ጋር እየኖረ እስካለ ድረስ አሁን ያለሽበትን ከእሱ አስበልጦ እንደሆነ አውቀሽ አምነሽ መቀበል አለብሽ ብዬ ነው የማስበው። እና ቤተሰቦቼ የዛሬው አስተያየቴ በዚህ መንገድ ነው ማለት ነው። ሁላችንም ነገ ከነገ ወዲያ የሚገጥመን አናውቅም። ብዙ አይነት ነገሮች ሊገጥሙን ይችላሉ፣ የተለያዩ ነገሮች እና እነዛም መንገዶች በመነጋገር፣ ይቅርታ ተቋረጠ። እነዚህን ነገሮችን በእነዚህ አይነት መንገድ ብንሰራቸው መልካም ነው ብዬ አስባለሁ። ሰው የውስጥሽን ማንነት ሊያይ ይችላል፣ ግን ዛሬ መጥተሽ social media ያደረግሽውን ነገር ነው ሁሉም ሰው ያን መስሎ የሚያየው። ምክንያቱም ያየውን ነው እንጂ የውስጣችሁን ማንም ሰው ሊያይ አይችልም ማለት ነው። እና በጣም የሚያስጠላ ነገር ነው እውነት ለመናገር ከሆነ ይሄ ትወናችሁ የእውነትም ይሁን ትወናም ይሁን የምታደርጉት ነገር መልካም አይደለም። በዛ ላይ ደግሞ ቤተሰቦቹን ማክበር ይኖርብሻል። ትልቅ ሰው ነው የአብርሽ አባት። እንግዲህ ጋሼ በጣም ብዙ ቀን እየለመነች ነው ያለው እና ይህ ነገር ልታዳምጪው ይገባል። ትልቅ ሰው በጣም ክቡር ነው። ይቅርታ እየተባባልን ካልሆነ በስተቀር በትንሿ ነገር ጦርነት የምናነሳ ከሆነ፣ በትንሿ ነገር ጭቅጭቅ የምናነሳ ከሆነ ማናችንም ከማናችንም ጋር መኖር አንችልም ነበረ። ግን መሸነፍ ግድ ነው። እውነት ለመናገር ከሆነ መሸነፍ በጣም ትልቅነት ነው። ሰምተን እንዳልሰማን መሆን መቻል አለብን። መቻቻል ግድ ነው ብዬ አስባለሁ። እና ሩታ ነገሮችን ቆም ብለሽ ብታስቢባቸው ብትመለከቻቸው ለአንቺ መልካም ነው ብዬ ነው የማስበው። አብርሽም ደግሞ እልህ አለበት፣ ነገሮችን አብራርቶ ምናምን ያለመናገር ችሎታ ነው እንጂ ክፋት ኖሮት አይደለም። እውነት ለመናገር በዚህን ሰዓት አብርሽ በጣም ነው የሚያሳዝነው። በቀልድ በቀላሏ ነገር ነች እዚህ እስከዚህን ድረስ መታ 3 ወር 4 ወር የሚሆን ያክል ነው እንግዲህ እነሱ የቆዩትና እስከዚህን ድረስ ነገሮች እየተባባሱ መንጣታቸው ለእነሱ በጣም ከባድ ነው ብዬ ነው የማስበው። ባልና ሚስት ሲጣሉ እቤታቸው ነው መሆን ያለባቸው እንጂ ስትጣሊ ተሎ ብለሽ መውጣት የለብሽም ብዬ ነው የማስበው። ነገም ከነገ ወዲያ ልጅ ይመጣል። ከዚህም በላይ ሌሎች ችግሮች ሊኖሩ ይችላሉና ችግሮችን መፍታት ያለብሽ እዛው ቤትሽ ሆነሽ ነው እንጂ ትንሽ ስለተኮራረፋችሁ ብቻ ሻንጣ አንጠልጥሎ መውጣት መፍትሄ ነው ብዬ አላስብም። በዛ ላይ ደግሞ በጣም ብዙ ሰው ነው አስተያየቱን እየሰጣችሁ ያለው። በጣም ብዙ ተመልካች አላችሁ፣ በጣም ብዙ እና ይህን ያክል ለሰው ንቀት ማድረጋችሁ ራሱ በጣም የሚያስጠላ ነገር ነው። ነገ ከነገ ወዲያ እውነት ለመናገር ከሆነ ሩታ በዚህ የምትቀጥይ ከሆነ ለአንቺ የሰው አመለካከት እንደሚቀንስ ነው ምነግርሽ፣ እውነት ለመናገር ከሆነ ማለት ነው። እሱ ወንድ ልጅ ነው። አሁን አብረሽ ብሄድ ነገ ከአንቺ የበለጠዋን ታዋቂ ነው ማንጣት ይችላል። ገብቶሻል አይደል? ግን ተጎጂ በሆድሽ ልጅ ይዘሽ አንቺ ነሽ። የአሁኑን ብቻ ማየት የለብሽም። በጣም ብዙ ከባድ አለ። ልጅ ማሳደግ ቀላል ነገር አይደለም። ግዴታ ብር ስላለሽ ብቻ እኔ አኖረዋለሁ ብለሽ ማሰብ የለብሽም። ብዙ የሚያስፈልጉ ነገሮች አሉ እና ቤተሰቦቼ ከእንደዚህ አይነት ነገር እግዚአብሔር ይጠብቀን። የእውነት ለቀልድም ይሁን የእውነትም ይሁን በጣም የሚያስጠላ ተግባር ነው የሚደረግ ያለውና social media ችን ለመልካም ነገር ብንጠቀመው ብዬ አስባለሁ የእውነት። እና ቤተሰቦቼ ዛሬ የመጣሁት ይሄን ለመናገር ነው። እናንተ ደግሞ like share አድርጉ። እውነት እስኪ like አድርጉ፣ እስኪ share አድርጉ። አረ ቻናሌ በጣም እየሞተ ነው ያለው፣ እየሰራሁበት አይደለም። በጣም ከሰራሁበት ቆይቻለሁና share አድርጉ። ለዛሬ በዚህ ቪዲዮ ነው የመጣው። በቀጣይ እስከምንገናኝ ቻው ቻው።